ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም ሆናችሁ የማህበረ ቅዱሳን ቴሌቪዥን መርሃ ግብራችንን ምርጫችሁ አድርጋችሁ የምትከታተሉን ተመልካቾቻችን እንደምን አላችሁ? በሰንበት ሙያ መርሃ ግብራችን እየተዘጋጀ ወደ እናንተ የሚቀርበውን የጸበል ጸዲቅ ዝግጅታችንን አጠናቀን ወደ እናንተ ደርሰናል። እስከ መርሃ ግብራችን ፍጻሜ ድረስ ትከታተሉን ዘንድ ግብዣችን ነው። ለዛሬ በሰንበት ሙያ መርሃ ግብራችን በጸበል ጸዲቃችን ላይ ለጥያቄዎቻችሁ ምላሽ እየሰጡ ቆይታቸውን ከኛ ጋር የሚያደርጉት መጋቢ ሐዲስ አባ ጸጋ ዘአብ አዱኛ የመንበረ ጸባዖት ቅድስት ሥላሴ ካቴድራል የመጽሐፍት ጉባኤ መምህር ናቸው። ከእሳቸው ጋር በእናንተ ጥያቄዎች ዙሪያ እየተወያየን ለጥያቄዎቻችሁ ምላሽ እንዲደርሳችሁ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህራችን እንኳን ደህና መጡ።
እንኳን ሰላም ቆያችሁኝ።
የጸበል ጸዲቅ ዝግጅታችን የምእመናን ጥያቄዎች የሚመለሱበት ሰዓት ነው። ለዛሬም አንድ ወንድማችን ጥያቄ ልኮልናል። ለሱ ጥያቄ ምላሽ ይሰጡልናል ማለት ነው። ወደ ውይይታችን ከመግባታችን በፊት አባታችን ጸበል ጸዲቃችንን ይባርኩልን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ወደ ወንድማችን ጥያቄ እንለፍ። አባታችን ህልመ ሌሊት ያስቸግረኛል ይላል ወንድማችን። ወደ ቅዳሴ ለመግባት ተዘጋጅቼ ያደርኩ ቀን ሁልጊዜ ህልመ ሌሊት ያስቸግረኛል። ህጉ ደግሞ እስከ 12 ሰዓት ድረስ ወደ ቤተ መቅደስ መግባት እንደማይቻል ያዛል። ይህ ጉዳይ ዘወትር ሲደጋግምብኝ ጊዜ ሰይጣን እየፈተነኝ ነው፣ ለእሱ አልንበረከክም ብዬ መግባት ጀመርኩ። ነገር ግን የድፍረት ኃጢአት ነው የሚል ስሜት እየመጣ እየረበሸኝ ሰላም አጥቻለሁ። ምን ይሻለኛል? ምን ትመክረኛላችሁ? ይላል ወንድማችን። እንደው እንደ መግቢያ ህልመ ሌሊት ምንድን ነው አባታችን?
ስለ ጥያቄው እናመሰግናለን። ወንድማችን ባለበት ሰላም እግዚአብሔር አይለየው። ሀሳቡን ስላጋራን ስሜቱን ስለነገረን ማለት ነው። ብዙ ጊዜ ሰዋዊ ስሜቶችን በእኛ ቤተክርስቲያን መጠየቅም ማስረዳትም ብዙም አልተለመደም። ብዙም እኔም አይገጥመኝም። ለምንድን ነው ያው የአገልጋዮችና የምእመናን ቅርበት ያው እንደሚታወቀው ችግር ስለገጠመው ማለት ነው። ህልመ ሌሊት ማለት የሌሊት ህልም ማለት ነው ትርጓሜ። የሌሊት ህልም ማለት ብዙ አይነት ህልም አለ። የቅድስና ህልም አለ። እንዲሁ ደግሞ የመንፈስ ህልም አለ። ከዛ በተጨማሪ የስጋ ህልም አለ። የነፍስ ህልም ወይ መንፈሳዊ ህልም የሚባለው ዳዊት ስለ ክርስቶስ መወለድ እንዳየው፣ ዳንኤልም ስለ ሚጠተ እስራኤል እንዳየው፣ ኢሳያስም አምላክ በድንግልና ተጸንሶ በድንግልና እንዲወለድ እንዳየው ያለ ነው። ወይ ደግሞ ቅዱሳን በሌላውም ህይወት በራሳቸውም መንፈሳዊ ህይወት ስለሚገጥማቸው መልካምና ፈተና የሚያዩት ያ የሌሊት ህልም መንፈሳዊ ህልም ይባላል።
ስጋዊ ህልም የሚባለው ደግሞ ስለ ቤት፣ ስለ መኪና፣ ስለ ትዳር፣ ስለ ልጅ፣ ውጭ ሀገር ሲበሩ የሚታዩት እነዚህ ሁሉ ግብስብሶቹ የስጋ ህልም ይባላሉ። የወንድማችን ህልም የሚመደበው ወደ ስጋዊ ህልም ነው ወይ ቅዠት ይባላል። ዝም ብሎ በእንትን አነጋገር ዝንየት እንደማለት ነው። እንዴት ሊፈጠር ይችላል ወይስ እንዴት ይሄ ነገር ሊደጋገም ይችላል የሚለውን ለማስረዳት ደም፣ በልቀም፣ ሳፍራ፣ ሳውዳ የሚባሉ አራት ባህሪያት አሉ የሰው ልጅ። እሳት፣ ነፋስ፣ ውሃ፣ መሬት ማለት ነው። የእሳት ባህሪው ሲበዛ የሰው ልጅ ንዴት ይቆጣጠረዋል፣ ብስጩ ይሆናል። በሆነው ባልሆነው ፈጠን ቆጥ ይሆናል፣ ይቆጣል ቶሎ የእሳት ባህሪ ሲያይልበት። የነፋስ ባህሪ ደግሞ ሲያይልበት የሰው ልጅ መረጋጋት ያቅተዋል፣ መሮጥ ብቻ ይሆናል። ስክነት የሚባለውን ማየት አይችልም የነፋስ ባህሪ ሲያይልበት። የመሬት ባህሪ ደግሞ ሲያይልበት እንቅልፋም ይሆናል። ዝም ብሎ መተኛት ነው፣ 24 ሰዓት መተኛት ነው። ይሄ ድባት የሚባለውን ስሜት በሱ ላይ ያድራል። ወንበሩ ላይም ተቀምጦ ይተኛል፣ ያንቀላፋል። አልጋው ላይም ያንቀላፋል፣ ስራው ላይም ያንቀላፋል። ሌላው ቀርቶ ካሜራ ላይ ሁሉ ሊያንቀላፋ ይችላል። ይሄ የመሬት ባህሪ በጣም ያየለበት ሰው። አሁን ወደ ወንድማችን ስንመጣ የውሃ ባህሪ ያይሎበታል። አንዱ መንገድ የሰው ልጅ የውሃ ባህሪው ሲያይልበት አልቅስ አልቅስ ይለዋል፣ ዝኔት ይፈታተነዋል። ለምን? የውሃው ባህሪ በሰውነቱ ስለበዛ። ለዛ ነው አባቶቻችን በመጽሐፈ መነኮሳት ይታብዝ ሰትየ ማይ ይላል። ውሃ መጠጣትን አታብዛ ይላል። ውሃ መጠጣትን አታብዛ። ሰው ይበላል፣ ይጠጣል። በበላ በጠጣ ጊዜ በጠገበ ጊዜ ስቡ ይሞላል፣ ደሙም ደግሞ ይፈላል። በዚህ ጊዜ ይሄ ጾታዊ ስሜት ይፈትነዋል። ልውጣ ልውጣ ብሎ ያስቸግረዋል። ለምን? የውሃ ባህሪ ስላየለበት በሰውነቱ ፈሳሽ ነገር ስለበዛ መውጣት ይፈልጋል። አውጡኝ አውጡኝ ይላል። ከዚህ የተነሳ ሰው ከዝሙት ይወድቃል ይላል ትርጓሜያችን። ከዝሙት ይወድቃል። አውጡኝ አውጡኝ ይለዋል። የውሃ ባህሪ ስለጸናበት ማለት ነው። ግለሰቡ ይሄ የመጣበት ፈተና ከስጋ ዝም ብሎ ከአኗኗር ዘዬ የሆነ እንደሆነ ማጥፋት ይችላል። ሲሰግድበት፣ ሲጾምበት፣ በእግሩ መኪና ትቶ በእግሩ ገዳማት አድባራት ቢሳለምበት፣ ውሃ ቢቀንስበት፣ ምግብ ቢቀንስበት፣ አክፍሎ ቢበላ ያ ያስቸገረው ልውጣ ልውጣ ያለው የውሃ ባህሪው ይደርቃል፣ ይጠፋል ማለት ነው። ከአኗኗሩ ስርዓት የመጣበት እንደሆነ የመጣ እንደሆነ ከሰይጣን የመጣ እንደሆነ ደግሞ መፍትሄው ምንድነው? ጸውኦ ለእግዚእነ ኢየሱስ ክርስቶስ በውሳጤከ ይላል መጽሐፈ መነኮሳት። የሰይጣን ፈተና የሰይጣን ጾር የመጣብን እንደሆነ በአፋ ያይደለ በውስጥ አማትብ ይላል። በውስጥ አማትብ። እኛ የምናማትበው ብዙ ጊዜ በአፋ ነው እንዲህ ብለን፣ ልባችን እኮ አላማተበም፣ እጃችን ብቻ ነው። ሰው ልቡም ካላማተበ እጁ ብቻ ካማተበ አይሆንም። ስለዚህ ምን አለ? በውስጥ ጌታዬ ኢየሱስ ክርስቶስ ሆይ ከዚህ መከራ ከዚህ ጾር ሰውረኝ ብለህ በውስጥ አማትብ ማለት ስምዓኒ እግዚኦ ጸሎትየ ወይብጻሕ ቅድሜከ ገዓርየ ወኢትሚት ገጸከ እምገብርከ በለው። ፊትህ ከኔ አትመልስ፣ ከፈተና ሁሉ ሰውረኝ፣ ከመከራ ሁሉ ሰውረኝ፣ ዲያብሎስ ካነጣጠረብኝ ካለመው ፈተና ሁሉ ሰውረኝ ብሎ የጸለየ እንደሆነ ወዲያው ይጠፋለታል ይላል። ከሰይጣን የመጣ እንደሆነ።
ወደ አሁኑ ጊዜ እንምጣ። ወንድማችንን የሚያማከለ ጥያቄ ለመመለስ ብዙ ጊዜ ህልመ ሌሊት ወይ ዝንየት በወጣቶች ላይ ይከሰታል። ለምን ይከሰታል? ይሄ እንደ አኗኗር ዘዬ ነው የሚመጣው ወይስ እንደ ሰይጣን ነው የሚመጣው? ሰይጣን አርፎ ቁጭ ብሎ እንዴ ሰይጣን፣ ኧረ ሰይጣን አሁን እረፍት ለወጥቷል እኮ። ምክንያቱም ሰይጣን በሰይጣን ወይ በዲያብሎስ ለመፈተን እኮ ደረጃ አለው። ለምሳሌ እንደኔ ያለው ሰው በሰይጣን መፈተን አይችልም። አልደረስኩም ማለት ነው። ቅዱስ ጳውሎስ እኮ ወለማ አይቀጸኒ ሰይጣን ይላል፣ ሰይጣን አሰነካከለኝ ይላል። ቅዱስ ጳውሎስ ከራሱ ፈቃድ ወጥቷል። በፈቃድ እግዚአብሔር ነው የሚኖረው። እግዚአብሔር ማንንም አይፈትንም፣ ሰው በራሱ ምኞት ይፈተናል የሚለው የሐዋርያው ቃል ይህንን ነው የሚያትተው። ሰው በሰይጣን መቼ ነው የሚፈተነው ከተባለ ከራሱ ስሜት ሲጸዳ፣ ከራሱ ፈቃድ ሲወጣ፣ ከራሱ መንገድ ሲወጣና በምክረ ካህን፣ በፈቃደ ካህን፣ በሕገ እግዚአብሔር፣ በትእዛዘ እግዚአብሔር መኖር ሲጀምር ከራሱ ፈቃድ ወጥቷል፣ በሰይጣን ይፈተናል። ያለበለዚያ ግን ከራሳችን ፈቃድ፣ ከራሳችን ስሜት፣ ከራሳችን ምኞት ሳንወጣ ሰይጣን ፈተነን ማለት አይቻልም። አሁን ሰው በዚህነት የሚፈተነው ለምንድን ነው? ሰይጣን ነው ወይ ካልሽኝ፣ ሰይጣን አይደለም የሚፈትነው፣ የግለሰቡ ያኗኗር ዘዬ ነው፣ ስሜቱ ነው የሚፈትነው። እንዴት ስሜቱ ፈተነው? እንምጣበት። ሰውየው ሊተኛ ሲል ምን አድርጎ ነው የሚተኛው? ለምሳሌ የዝሙት ጋዜጣ ያነባል፣ የራቆት የህንድን ፊልም ሊሆን ይችላል። የኢትዮጵያም አሁን ደግሞ ራቁት በዝቷል፣ መንገዱ ሁሉ ራቁት ነው። የራቁት ፊልም ያያል። ከዛ በኋላ ደግሞ ንግግሩ ማታ ሊተኛ ሲል ከማን ጋር ነው የሚያወራው? ባጭሩ መኝታውን ሲያስብ ወይ ወደ ቤቱ ጣራ ሲገባ ለመኝታ ለእረፍት በሚዘጋጅበት ጊዜ የሚያደርጋቸው ድርጊቶች ለዚህ መንስኤዎች ናቸው። አንድ ሰው የዝሙት ጋዜጣ፣ የዝሙት ፊልም፣ ጾታዊ ነገሮች፣ ጾታዊ ነክ የሆኑ ነገሮች ሁሉ ተመልክቶ የተኛ እንደሆነ reward አድርጎ ያየዋል ማለት ያቃዠዋል ማለት ከዛ በኋላ ሲሰቃይ ያድራል ማለት ነው። በአብዛኛው ሱባኤ ቦታም ሰው የገጠመው ችግር ይሄ ነው። አውሮፓ መግባት የሚፈልግ ሰው አለ። ሁሌ አይምሮ ላይ ያለው አሜሪካን ገብቼ ቤተሰቦቼ ረድቼ መኪና ገዝቼ ቤት ሰርቼ የጸዳው ሆኜ የነቃው የበቃው ሆኜ አምሮብኝ የሁል ጊዜ ምኞቱ ይሄ ነው። አንድ ክርስቲያን ለምሳሌ ነው የምልሽ የገጠመኝም ስለሆነ ሁል ጊዜ ምኞቱ ጠዋት እንደተነቃው ከአሜሪካን አውሮፓ አይምሮ ላይ ያለው ሰዎች ይገፋፉታል። ለምን ጻድቃን አትሄድም? ለምን ኩኬለሽ አትሄድም? ለምን እከሌ አትሄድም? ለእሷ እኮ የሚሳናት የለም ይባላል። ይሄዳል። በሄደ በዕለት ዕለት በአውሮፕላን አሜሪካ ሲበር ያያል። ጠዋት ሱባኤውን ሳይጨርስ ወደ ቤቱ ይመለሳል። ምን ነው ይሉታል? እንዴ በህልሜ ስበር አደርኩ እኮ በቃ አለቀ ይላል። ያንኑ ነው ሀሳቡን ነው ሌሊት በቅዠት መልክ ስጋ የፈጠረው ማለት ነው። አይምሮ በህፃናት ህይወት እኮ አለ። ምናልባት ልጅ ካለሽ ህፃናት እኮ ልጆች ቀን ላይ አንድ ሰው ቢያስደነግጣቸው ሌሊት ሲጮሁ ነው የሚያድሩት የሚባለው ለዛ ነው። አይምሮ ነው በቃ። እና ጾታዊ ነክ የሆኑ ነገሮችን ሁሉ እየተጠቀመ ማታ ላይ ወይ ዝንየት ወይ ህልመ ሌሊት አያገኘኝም ማለት አይቻልም፣ አይቻልም። ከአኗኗር ስርዓት የመጣ እንደሆነ ነው ይሄ። እንደዚህ ሆኖ የሚፈተን ከሆነ መፍትሄው ምንድን ነው ከተባለ እንደዚህ አይነት ችግር ካለበት መንፈሳዊ ፊልም ማየት። መንፈሳዊ ፊልም ለምሳሌ አንድ ሰው የህፃኑ የአባኖብን ፊልም እያየ ከተኛ ማታ በህልሙ አባኖብን ሲያይ ነው የሚያድረው። በቃ የጊዮርጊስን ፊልም ሲያይ ካደረ ቅዱስ ጊዮርጊስ ለሰማዕትነት እንዴት እንደተሰየፈ በህልሙ ሌላ ፊልም ፈጥሮ ሲያይ ነው የሚያድረው። ደስ የሚልም ፊልም ማለት ነው። የኢየሱስ ክርስቶስ ፊልም የለም እንጂ እንዳሁኑ ጊዜ እንደሚታየው ማለት ነው። ቢያይ እንበል በቃ ክርስቶስ በዕለተ ዓርብ ሲሰቀል አይሁድ ሲቸነክሩት ያያል በህልሙ። ደግሞ ጥሩ መንፈሳዊ መጽሐፍ ያነበበ እንደሆነ ወይ ደግሞ ከንስሐ አባቱ ጋር ሲወያይ ያደረ እንደሆነ ወይ ደግሞ ከሚስቱ ጋር ነገራተ እግዚአብሔር ሲያወራ ከልጆቹ ጋር ስለ ቅዱሳን ስለ እመቤታችን ሲነጋገር ያመሸ የቆየ እንደሆነ ማታ በህልሙ ጥሩ ነገር ያያል ማለት ነው። ከዚህ ከአኗኗር ሁኔታ ይሄ ነገር ሊፈጠር ይችላል ነው። ከሰይጣን የሚፈተነውስ ነው። አሁን ከሰይጣን ከሆነስ፣ ከሰይጣን ደግሞ የሆነ እንደሆነ ይህንን ያልኩሽን መንፈሳዊ ነገሮች ከማድረግ በተጨማሪ ውሃ መጠጣት የለበትም። ከ10 ሰዓት በኋላ ውሃ ማቆም አለበት፣ መድረቅ አለበት ሰውነቱ። አንድ አባቶቻችን ያስቀመጡት ነው። ኢትስተይ ኢታብዝኅ ሰትየ ማይ ማለት ውሃ መጠጣትን አታብዛ። ከመ ኢያምጽአሁ ለፍትወታት እኩያት ፍትወታት አጋንንትን ወደ አንተ እንዳያመጣብህ ይላል። ቅድም እንደነገርኩሽ ውሃ መጠጣት ማቆም አለበት። እንዲያውም ምን ይላሉ አባቶቻችን፣ ቢጠማህ እንኳን የሻይ መጠጫ የለም፣ የሻይ መጠጫው በሱ ጠጣ። አንድ ቢበዛ ሁለት ጠጣ። ዝም ብለህ ሰውነትህ እንትን ለማለት ማን ነው ምላስ እንዳይደርቅ አንደበት እንዳይላሽ ብቻ ለማራስ ሰውነት ለማራስ ተጠቀም እንጂ አታብዛ ውሃ። ውሃ አለማብዛት። ሁለተኛው ደግሞ መስገድ፣ ከሰይጣን የሆነ እንደሆነ ነው። ከሰይጣን የሆነ እንደሆነ መስገድ አለበት። ሰግዶ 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 ሲደክመው መተኛት። በተጨማሪ ደግሞ መልክአ ጊዮርጊስን መድገም፣ መልክአ ጊዮርጊስን መድገም። በመጨረሻ ግን ያዕቆብ ኖመ ኩላ ሌሊተ ይላል መጽሐፍ። ምን ማለት ነው? ያዕቆብ እንዳዞ ተገልብጦ ሌሊቱ ሙሉ እንዳዞ ተገልብጦ አደረ ይላል። ዝም ብሎ ይሄ መገልበጥ እንቅልፍ አለ፣ መተው አለበት። የሚተኛበት ሰዓት ቁጥ መሆን አለበት። ለምሳሌ 4 ሰዓት የሚተኛ ከሆነ እንደዚህ አይነት ከሰይጣን የሚፈተኑ ማለት ከፈቃደ ራሳቸው ከራሳቸው ፈቃድ ከራሳቸው ምኞት የወጡ በሰይጣን ደረጃ ለመፈተን የበቁ እንደሆነ ነው። አለ ወይ? እሱ እንግዲህ አንቺ አጥሪ። ምክንያቱም እኛ እንኳን ገና በሰይጣን ለመፈተን አልበቃንም። ሰው ግን ዘሎ ሰይጣን አሳሳተኝ ሲል ይገርመኛል። ሰው በራሱ ምኞት ነው የሚፈተነው በአብዛኛው። ሰይጣን አሁን አትንኩኝ ብሎ አትቀስቅሱኝ ብሎ አይ ስራዬ ተወክሎልኝ እየተሰራልኝ ነው ያለ ይመስላል። እና እንደ አዞ ተገልብጦ አደረ ይለዋል ያዕቆብ። ተዘልሎ ኖረ ለማለት ፈልጎ ነው። መከራ ጠፋለት ለማለት ነው በዛ በኦሪቱ ትርጓሜ። በዚህ ላይ ግን ለምሳሌ እንቅልፍ የሚያበዛ ከሆነ በእንቅልፉ መርዘም ውስጥ ይሄ ነገር ሊገጥመው ይችላል። የሚተኛበት ሰዓት ቶሎ አይተኛ፣ እንቅልፍ ሳይመጣ አይተኛ፣ ሳይደክመው እንቅልፉ ሳይመጣ አይተኛ። ሲተኛ ደግሞ ጸሎት አድርሶ እንደነገርኩ ስግደቱን ሰግዶ መልካም ነገር ተመኝቶ ለሀገሩ ጸልዮ ስለ ኃጢአቱ አልቅሶ ሰግዶ መንፈሳዊ ነገር ተመልክቶ ከመንፈሳዊያን ሰዎች ጋር ተጨዋውቶ መልክአ ጊዮርጊስን ደግሞ ውሃ መጠጣትን ትቶ መተኛት፣ ከተኛ በኋላ የሚተኛበትን ሰዓት ከዚህ እስከዚህ ብሎ መወሰን አለበት። ከዛ ይሄ ነገር በሂደት ይጠፋል ነው። ለመጠቅለል በዚህ ደግሞ በተጨማሪ አንዳንድ ጊዜ ምን ይፈጠራል መሰለሽ፣ ከብዙ ምዕመናን የሚነሳው ጥያቄ ነው። አመት ለአመት በሴቶችም እንደዚህ አይነት ነገር የሚፈጠርባቸው፣ በወንዶችም አመት ለአመት የሚፈጠርባቸው ከሴቶችም ከወንዶችም አለ። ከሴቶች ስል ይገባሻል፣ የወር አበባ የሚሉታል፣ ደመ ጽጌ የሚሉታል። ይሄ ወር ለወር ምንም የማያቋርጥባቸው እህቶች አሉ። ወንዶችም ደግሞ ይሄ ህልመ ሌሊት ወይ ዝኔት ወር ለወር አመት ለአመት የማይቋረጥ ሆኖ ከተገኘ ከንስሐ አባት ጋር መነጋገር ያስፈልጋል። ከንስሐ አባት ጋር ምን ላድርግ፣ የማይቋረጥ ነው። ስለዚህ ይሄ ነገር ካልተቋረጠ ቤተክርስቲያን መግባት አይቻልም፣ መቁረብ አይቻልም። ስለዚህ ንስሐ አባት ብያኔ ይሰጣል። አይ የለም፣ እየታጠብክ ቁረብ፣ እየታጠብክ ቤተክርስቲያን ግባ፣ እየታጠብሽ ቤተክርስቲያን ግቢ፣ እየታጠብሽ ቁረቢ ብለው ብያኔ ሊሰጡም ይችላሉ። ይሄ ግን አመት ለአመት አሉ፣ ከእህቶች የምናውቃቸው አሉ እንደዚህ አይነት የገጠማቸው ማለት ነው። ይሄ የንስሐ አባት ብያኔ ነው የሚያስፈልገው፣ የመምህር ብያኔ ነው የሚያስፈልገው ማለት ነው። መምህራን አይተው ገምግመው አይ ከዚህ አኳያ እንዲህ ነው፣ ይሄ መሆን ያለበት እንደዛ ነው ብለው ንስሐ አባት ብያኔ ይሰጠዋል ማለት ነው። ስለዚህ ዝንየትም ህልመ ሌሊትም አንድ አይነት ነው። ሰው ውሎውን ነው የሚመስለው፣ ውሎውን ነው የሚመስለው ማለት ነው። ከአህያ ጋራ የዋለች ጊደር እንትን ተምራ መጣች ይባላል እና ሰው ውሎን ይመስላል። ውሎው አንድ ወጣት ውሎውን ነው የሚመስለው።
ከእግዚአብሔር ከቅዱሳት መጻሕፍት ጋራ፣ ከመንፈሳውያን ጋራ፣ ከዘማሬ ጋራ፣ ከስግደት ጋራ፣ ከመልካም ክርስቲያናዊ ሕይወት ጋራ ከዋለ ማታ መልካም ነገር ነው በህልሙ የሚያየው፣ መልከ ደግ ነገር ያህል ማለት ነው። ከዚህ ደግሞ የወጣ ደግሞ የሆነ እንደ ደግሞ ቅድም እንደነገርኩሽ አይሆንም። አሁን ግን በአብዛኛው ግን እኛ እየገጠመን ያለው ምንድን ነው? ዲያቆን ዳንኤል ክብረት የተናገረው አንድ ቃል አለ። እያርገበገብክ ለምን ይነዳል ማለት አይቻልም። እሳቱን እያርገበገብሽ ለምንድን ነው የሚነዳው? እንደ ዝሙት ጋዜጣ እያነበቡ የራቁት ለዚህ ለጾታዊ ስሜት ቀስቃሽ ምስሎችን እየተመለከቱ ኢክርስቲያናዊ የሆኑ ነገሮችን እያደረጉ በተለይ ከፍትወት ጋር በተያያዘ ብዙ ነገር እያደረገ እየሰማ እየጻፈ እያነበበ እየዋለበት ማታ ህልመ ሌሊት አገኘኝ እንዲያገኘኝ ብሎ ማለቃቀስ ተገቢ አይደለም። ቆየ።
እናመሰግናለን አባታችን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ተመልካቾቻችን እየተከታተላችሁ ያላችሁት የጸበል ጸዲቅ ዝግጅታችንን ነው። ዝግጅታችን አሁንም አልተጠናቀቀም። አባታችን አንድ ጥያቄ እንዴት እንዲመልሱልኝ ስለፈለኩ ነው ያልቋጨሁት። ግብረ አውናን ከዚህ ጋር እንዴት ይታያል?
ግብረ አውናን ዘርን ካፈ ማህፀን ማፍሰስ ማለት ነው። ይሄም አውናን ለወንድሙ ልጅ ተካ በተባለ ጊዜ ምቀኝነት ይዞት ግብሩን እየፈጸመ ዘሩን በመሬት በአፍአ ያፈስ ነበረ። ወረአየ እግዚአብሔር ወተማአ ይላል። እግዚአብሔርም አየው ተቆጣ፣ ወቀሰፎ ይላል፣ ቀሰፈው ይላል። ስለ ሁለት ጉዳይ ነው የቀሰፈው። አንዱ ስለ ምቀኝነቱ፣ ሁለተኛ ንጹሑን ዘሩን መሬት ላይ ማፍሰሱ ማለት ነው። ስለዚህ ንጹህ ዘርን ከቆሻሻ ጋር ካልተፈቀደበት ቦታ ላይ ማፍሰስ ያስቀስፋል። ምክንያቱም ለዛ ለምሳሌ ገበሬ አይተሽ ከሆነ ገጠር ምናምን ካየሽ ገበሬ እኮ ዘሩን ዝም ብሎ አይዘራም። ብልጥ ነው ገበሬ። አንድ እርሻ መጀመሪያ እኔ አርሶ አደር ልጅ ስለሆንኩ በደንብ ላብራራ። መጀመሪያ ግንቦት አካባቢ ስንጠቃ የሚባል አለ። ዝም ብሎ አልፎ አልፎ ሰንጥቆ ይቀራል። እንትን ዝም ብሎ ይሰነጠቃል። ሚያዝያ ወይ ሰኔ አካባቢ ኃይለኛ ዝናብ ሲዘንብ በተሰነጠቀው ይገባበታል። አልፎ አልፎ ነው ዝም ብሎ የሚታረሰው። ሰኔ ላይ በደንብ አድርጎ ይታረሳል። ከሰኔ በኋላ እስከ ሐምሌ ምናምን በደንብ አድርጎ ያለሰልሱታል። ዝም ብሎ ዘር አይዘራ። በደንብ ካለሰለሱ በኋላ ገበሬው እርግጠኛ ይሆናል፣ ይሄ መሬት አሁን ዘር ይቀበላል ብሎ ገበሬው በራሱ በእውቀት ደረጃ በደንብ አድርጎ ያውቀዋል። በዚህ በቴክኖሎጂ ምናምን አይደለም። ቴክኖሎጂማ ጎዳው እንጂ አልጠቀመውም። ገበሬ እኮ ይኸውልሽ የሀገራችን አርሶ አደር ገበሬዎች አባቶቻችን እኮ የኔ አባት እኮ መዳበሪያ አይጠቀምም። አይ ዞር በል ወደዛ ነው የሚለው። ፍግ አለ፣ ለዘሩ የሚሆነው ይሄ ነው፣ ለመሬት የሚስማማው ይሄ ነው ብሎ ያ ሁሉ ጥንቃቄ ለማን መሰለሽ? ከከብቶች ፍግ የሚጠረግለት፣ መሬቱ የሚለሰልስለት፣ አረም የሚታረምለት፣ በደንብ አድርጎ የሚለሰልስለት ለዘሩ ምቾት እንዲሰማው። ለምን ዘሩ ዝም ብሎ አይገኝም። ዘሩ ውድ ነው። ገበሬ ይሄን ያህል ተጠንቅቆ የዘራውን በለሰለሰ መሬት የዘራውን ዘር 130 60 ያማረ ፍሬ ይሰጠዋል። አንድ ገበሬ በሰኔ በሐምሌ ዘሩን በቁና ይዞ አስፋልት ላይ ቢዘራ ጤነኛ ነው? በሽተኛ ነው ሊባል የሚችለው። እንደዚሁም ሁሉ ዘራ ብእሲ እንዲዘራበት የተሰራ ቦታ አለ። ያም ደግሞ ማህፀን አንስት ነው፣ የሴቶች ማህፀን ነው። እግዚአብሔር የወንዶች ዘር በትዳር በሕግ እንበለ ሰብሳብ ይሄ ዘር ይወፅእ እምተአዳዊ ሕግ ይከውን ለሐሳር ወለቅጥቃጤ ይላል። ይሄ በመተላለፍ የሚደረግ አይደለም። ሕግን በመጣስ ትእዛዘ እግዚአብሔርን በመጣስ ሕገ እግዚአብሔርን በመጣስ በዝሙት መንገድ አይደለም። ሕገ እግዚአብሔር መጽሐፍ ባለው ሕግ ባዘዘው ብእሲ ወብእሲት አሐዱ አካል እሙንቱ ባለው በትክክለኛው በሕገ እግዚአብሔር ወንድ ልጅ ንጹሕ ዘሩን በንጹሕ ማህፀነ አንስት እንዲዘራ ነው ሕገ እግዚአብሔር የሚያዘን። እግዚአብሔርም ይህንን ነው ለሰው ልጆች እንዲያደርጉ የፈጠረውም የሰራውም ማለት ነው። ከዚህ በዘለለ ግን አይ የለም እዚህ ጋ ነው እኔ እዚህ ጋ መዝራት አልፈልግም እዚህ ጋ ነው የምዘራው ማለት የእግዚአብሔርን ፍጥረት ወይ ደግሞ የእግዚአብሔርን ስራ ማቃለል ነው። እግዚአብሔር ይሁን ያለውን አይ ነው እኔ አላደርግም እንደማለት ነው። ዝራው እዚህ ጋ አድርገው የተባለውን እዚህ ጋ አድርገው የተባለውን አላደርግም ብሎ ሌላ ጋ ቢያደርገው ከአፋ ማህፀን ቢያፈሰው ያስቀስፈዋል። ለምን? በሴቶች ማህፀን ያ ዘር እንዲዘራ ምንም ማባበያ የሌለ እግዚአብሔር ትእዛዝ ነው። ለምንድን ነው የሚዘራው ማህፀን ላይ ከተባለ እንዲበቅል ሴት ልጅ ወንድ ልጅ ሆኖ እንዲፈጠር እግዚአብሔር ማህፀን ውስጥ ስላለ በረድኤት ማለት ነው። አለ እኮ ሴቷ ማህፀን ውስጥ እኮ በረድኤት አለ፣ ይጠብቃል እግዚአብሔር። ልክ ከእናት ዘር ከአባት ደም ሲመጣ ሰፋረድ በሚባል ረቂቅ አካል ይጠቀልለዋል። ወዲያው አካል ዚአክል በየጥቂቱ ይሰጠዋል። ሴት የበላቸው አፍኖ የጠጣችው ተጭኖ እንዳይገለው ስላሴ ይጠብቀዋል። ስላሴ እየጠበቀ እየጠበቀ የዘር የወንድ ዘር የሴት ደም መጥቶ ተቀላቅሎ በሰፋረድ ተከማችቶ ረቂቅ አካል ሊሰጥ ሊጠብቅ ስላሴ እየጠበቀ አይ አልፈልግም ዝም ብዬ ሌላ ቦታ ነው የምዘራው ቢል ያስቀስፋል። የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ እምቢታን ነው ትዕቢትን ነው የሚያሳየው። ቀውስጦስ የሚባለው መልአክ እኮ ነው የገጠመው። ቅሰፍ ተባለ። ሂድና ቅሰፈው መልአኩን። ሕፃናተ ገምሉዲ በቅዳሴ ጊዜ ሲረብሹ ሕፃናቱን ቅሰፉ አላቸው። መላእክት ሁሉ ሄደው ሁሉንም ቀስፈው ሲመለሱ ቀውስጦስ የሚባለው መልአክ ልጁን አገኘው፣ ሕፃኑን ከነ ማርዳው አገኘው ይላል። አንገቱ ላይ ማርዳ አለው። በቃ የሚያምር ሕፃን ልጅ ነው። ቢያየው ደስ አለው መልኩ። ለዝሰ ዘፈጠሮ ይቅትሎ አለ። አይ ይሄስ የፈጠረው ይግደለው አለ። እኔ አልገልም። አየሽ፣ የእግዚአብሔር ትእዛዝ ተላለፈ። ወዲያው ጸጋ ረድኤቱ ተነሳው ተቀሰፈ ማለት ነው። እንደ ተራ እንደ ጓለመያው እንደ ተራ ሰው ከቤተልሔም ወደቀ ይላል። መልአኩ መጥቶ ዲያቆኑ መጥቶ ምን አለው? ሰማያዊ ወሚመ ምድራዊ፣ አንተ ሰማያዊ ነህ ወይስ ምድራዊ ሲለው፣ አይ ስራዬ ነው ምድራዊ ያደረገኝ እንጂ መልአክ ነኝ ነው ያለው። መልአኩ የተቀሰፈው ሕገ እግዚአብሔር መተላለፉ ነው። አሁንም እንደዚህ የሚያደርጉ ሰዎች ይቀሰፋሉ ማለት ነው። ይቀሰፋሉ። መቼ? የእግዚአብሔር ጽዋ ሲሞላ። አሁን ነገ ከነገ ወዲያ አይደለም እንደ ዘመኑ ሰው እኛ ፍርድ ጠቋሚ ቀን ቀጣሪ አይደለንም ለእግዚአብሔር። የእግዚአብሔር ፍርዱ ቀን ሲደርስ አይ አልመለስ ሲለው አይደለም የሰውዬ ትንሽ ይቅመስ ሲል ቀኑ ሲደርስ በእግዚአብሔር ፍርድ ችሎት ያ ቀን ይቀሰፋል ነው። ዙሮ ግን እንደሚደረግበት ምክንያቱ ማወቅም ያስፈልጋል። እንዲህ ለምንድን ነው ሰው የሚያደርገው? ዝም ብለን እንትን ማለት ለምን ያደርጋል ከተባለ አንደኛ ምቀኝነት ነው። ድብን ያለ ምቀኝነት። ያ ዘር በእናት ማህፀን ላይ ቢዘራ ብዙ ልጆች ይኖራሉ፣ የእግዚአብሔር ልጆች ማለት ነው። አንዱ ምቀኝነት ነው። ሁለተኛ ደረጃ ደግሞ እውቀት ማነስ ነው። እውቀት አለመረዳት፣ እውቀት አለመኖር ነው። ይሄንን የመሳሰለውን ነገር ለወጣቶች ለሁላችንም ማስተማር ተገቢ ነው። ይሄ እንዲህ ነው፣ እግዚአብሔር ሕግ ያዘዘው እንደዛ ነው፣ ያለበለዚያ እግዚአብሔር ይቆጣል፣ እግዚአብሔር ይቀስፋል ብሎ የአሁናንን ታሪክ እየጠቀሱ ማስተማር ይገባል ነው። ስለዚህ ንጹሕ ዘርን ባልተዘጋጀለት ስፍራ ባልታዘዘው ቦታ ላይ መጣል የእግዚአብሔርን ሕግ መተላለፍ፣ እግዚአብሔር ይሁን ሲል አይሆንም ብሎ እንደ መዳፈር እንደ ትዕቢትም ያደርጋል ለማለት ነው።
እናመሰግናለን አባታችን እኛ ጋር ስለነበሩት ቆይታ እግዚአብሔር ያክብርልን። ተመልካቾቻችን ስትከታተሉ የቆያችሁት የጸበል ጸዲቅ ዝግጅታችንን ነው። ከዝግጅታችን ቁም ነገርን አግኝታችኋል ብለን ተስፋ እናደርጋለን። በሀገር ውስጥና በመላው ዓለም ሆናችሁ የማህበረ ቅዱሳንን ቴሌቪዥን ምርጫችሁ አድርጋችሁ የምትከታተሉ ተመልካቾቻችን ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። አሁንም ያሏችሁን ጥያቄዎች በአድራሻዎቻችን ልታደርሱን ትችላላችሁ። አሁንም በድጋሚ ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ጋር ቆይታችሁን ታደርጉ ዘንድ ግብዣችን ነው። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።